እንደዚህ እናደርጋለን። በመጀመሪያ የእግዚአብሔርን ቃል እንነጋገርና ከዛ በኋላ እንጸልያለን። ምክንያቱም ለምንጸልይበት ርዕስ የሚሆን የእግዚአብሔርን ቃል ስለሆነ እንደ ቀድሞ በመጀመሪያ የጸሎት ፕሮግራም ካደረግን በኋላ ሳይሆን አስቀድመን እግዚአብሔርን ቃል ከኔ ጋር እንነጋገርና ከዛ በኋላ በተነጋገርንበት መሰረት ስለ ኢትዮጵያ እንጸልያለን። በዚህ መንገድ እናደርጋለን። እኔ ጋር አብረን እግዚአብሔር ቃሉ እንዲናገረን፣ የቃሉን ደጆች እንዲከፍትልን፣ በእምነት የሆነ መስማትን መስማት እንድንችል እንጸልያለን። ቅዱስ አባታችን፣ ስለዚህ ሰዓትና ስለዚህ ጊዜ ስለ ማሰባሰባችን እናከብርሃለን። አባት ሆይ፣ አንተ ጌታ እግዚአብሔር ሆይ የምትሰራውን የምታደርገውን ሁሉ የምታውቅ ነህና ስምህ ይባረክ። አሁንም እንጸልያለን። ጌታ ሆይ፣ እውነትና መንፈስ ሕይወት የሆነውን ቃልህን አንተ እንድትናገረን፣ እኔም ካንተ የሰማሁትን ካንተ የተማርኩትን፣ ጌታ ሆይ አንተ ለእኛ ለዚህ ጊዜ የሰጠህንን ቃል እንደሚገባ መናገር የምችልበትን መንፈስንና ቅባትን እንድትሰጠኝ ጸልያለሁ። ወገኖቼም ጌታ ሆይ በእምነት በሆነ መንገድ መስማት እንዲችሉ አባታችንና አምላካችን ሆይ በነገር ሁሉ እንድትረዳን እንጸልያለን። ስለ ሁሉም ተባረክ፣ ተመስገን። ክብር ሁሉ ለአንተ ይሁን። በጌታ በኢየሱስ ስም ጸለይን። እግዚአብሔር እናመሰግናለን። ባለፈው ሳምንት ልዕለ ተፈጥሯዊ ሕይወት፣ በክርስቶስ ልዕለ ተፈጥሯዊ ሕይወት እንድንኖር እንደተጠራን፣ ክርስቶስ በእኛ ሕይወት ውስጥ ይህንን ሕይወት ያኖረን በእኛ ሕይወት ውስጥ ሊኖር እንዳለ የእግዚአብሔርን ቃል መነጋገር ጀምረናል። በዛሬው ክፍለ ጊዜያችን ያንን ሀሳብ እንቀጥላለን። ባለፈው ሳምንት በበዓለ 50 በ120ዎቹ ደቀ መዛሙርት ላይ በመንፈስ ቅዱስ እንዲጠመቁ ኃይልን እንዲለብሱ ያደረጋቸው ምክንያት ጴጥሮስ ተነስቶ ሲናገር ሕይወታቸው ልዕለ ተፈጥሯዊ ሕይወት እንዲሆን እንደሆነ፣ በአዳዲስ ልሳናት በመናገር የተጀመረው ሕይወታቸው ከዛም በኋላ የሐዋርያት ሥራ መጽሐፍ ስንመለከት ልዕለ ተፈጥሯዊ የሆነ በቃ ተአምራቶች፣ ድንቆች በሕይወታቸው እንዴት እንደነበረ አይተን ነበር ያቆምነው። ዛሬም እንቀጥላለን። ጴጥሮስ እንደዛ ነገር ከተናገረ በኋላ ወደ ኢየሩሳሌም ከተለያየ የዓለም ክፍል መጥተው የነበሩ አይሁድ ምን እናድርግ ብለው በጠየቁት ጊዜ የተናገረውን ሐሳብ በመናገር ዛሬ እንቀጥላለን። በሐዋርያት ሥራ ምዕራፍ 2 ላይ ከቁጥር 38 ጀምሮ ጴጥሮስ እንደዚህ አላቸው። መጡና የእግዚአብሔርን ድንቅ ሥራ ባዩበት ጊዜ በ120ዎቹ ደቀ መዛሙርት ሕይወት ውስጥ በማያውቁት፣ ባልተማሩት፣ ባልለመዱት፣ ባልሰለጠኑበት ቋንቋ የእግዚአብሔርን ድንቅ ነገር ሲናገሩ ሲሰሟቸው ምን እናደርግ ሲሉት ጴጥሮስ እንደዚህ አላቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። በብዙ ሌላም ቃል መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። በጣም እነሱ ይህንን ባዩበት ጊዜ ሰዎች ምን እናድርግ ብለው የሚጠይቁበት ምክንያት የእኛም ሕይወት እንደዚህ እንዲሆን እንፈልጋለን። የእኛም ሕይወት ውስጥ ተአምራታዊ ልክ እንደተናገርከው በኢዮኤል መጽሐፍ የተጻፈው ቃል በእኛ ሕይወት ውስጥ እንዲፈጸም እንፈልጋለን ሲላቸው ለዚህማ ንስሐ መግባት ያስፈልጋቸዋል። በነገራችን ላይ እንደዚህ ሰዎች እንግዳ ሰዎች እንዳይመስሉት የእስራኤል ልጆች ናቸው። በተለያየ የዓለም ክፍል ተበትነው የነበሩ አይሁዶች ናቸው። በሙሴ ሕግ እንደተጻፈው በፋሲካ በበዓለ 50 በኢየሩሳሌም የእግዚአብሔርን በዓል ለማክበር የመጡ ሰዎች ናቸው። የእግዚአብሔር ሕዝቦች ናቸው። ነገር ግን እንደዚህ አላቸው፣ እግዚአብሔር ይህንን አሁን በእኛ ሕይወት ውስጥ ያየውን ነገር መካፈል ከፈለጋችሁ ንስሐ መግባት ያስፈልጋችኋል። አሁን በለመዳችሁት በሙሴን ሕግ በሙሴ ትእዛዝ በሕግ እንጸድቃለን ብላችሁ ካሰባችሁ አይሆንም። ስለዚህ ንስሐ መግባት አለባችሁ። ንስሐ የምትገቡበት ምክንያት እግዚአብሔር መሲሁን ልኮ ይህንን መሲህ እንደ መሲህነቱ አልተቀበላችሁትም። አሁን ልትቀበሉ ያስፈልጋችኋል። ለዚህም ደግሞ በኢየሱስ ክርስቶስ ስም ልትጠመቁ ይገባችኋል። ያን ጊዜ እኔና 120ዎቹ ከኔ ጋር አብረን የተካፈልነውን የመንፈስ ቅዱስን ስጦታ ትቀበላላችሁ። ደግሞ ልንገራችሁ፣ ተስፋው ለእኛ ብቻ እንዳይመስላችሁ፣ ለአይሁድ ብቻ፣ በሩቅ ለሚጠራቸው ብሎ እንደኔና እንደናንተ ከአይሁድ መካከል ላልነበሩ በሩቅ ላሉ ሁሉ ነው ካላቸው በኋላ፣ ከዚህም በኋላ እንደዚህ አላቸው። በብዙ ቃል ከተናገረ በኋላ አንድ ቃል ተናገራቸው። ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ከዚህ ጠማማ። ስለዚህ የዛሬው የትምህርታችን ርዕስ ልዕለ ተፈጥሯዊ ሕይወት ከጠማማ ትውልድ የመዳን ሕይወት በሚል ነው። ክብር ለእግዚአብሔር ይሁን። ከጠማማ ትውልድ። በዚህ ክፍል ላይ ጠማማ ተብሎ የተተረጎመው የግሪክ ቃል ስኮላዮስ የሚል ቃል ሲሆን ትርጓሜውም የተወላገደ ወይም ደግሞ wrapped የሆነ ወይም ደግሞ ብዙ ጊዜ በቀድሞ ጊዜ ለጣራ ተብሎ የሚሆነው corrugated sheet ምን ማለት ነው? በቃ ቀጥ ያላለ ውልግድግድ ካለ ትውልድ ዳኑ በማለት ሲናገራቸው እንመለከታለን። ጴጥሮስ የሚላቸው እናንተ አሁን ያላችሁበት ማህበረሰብ እናንተ እንደምታቆለጳጵሱት አይደለም። በእግዚአብሔር እይታ የተወላገደ ትውልድ ነው። የተወላገደ ትውልድ ነው። ስለዚህ ከዚህ ትውልድ ዳኑ አላቸው። ምን ማለት ነው? እየነገራቸው ያለው ነገር አሁን እናንተ የምትፈልጉት ይሄንን ህይወት ከፈለጋችሁ ከዚህ ህይወት ውስጥ መዳን፣ ከዚህ ትውልድ መዳን ያስፈልጋል። የተወላገደ ነው። ሃይማኖተኛ መልክ አለው፣ ነገር ግን ጠማማ ነው፣ ወልጋዳ ነው። ምን ማለት መሰላችሁ? የእግዚአብሔርን ህይወት ማስተናገድ የሚችል አይደለም ብሎ ሲናገራቸው እንመለከታለን። ይህ ቃል ጠማማ፣ ወልጋዳ ወይም ደግሞ ስኮሊዮስ የሚለውን ቃል መጥምቁ ዮሐንስ አገልግሎቱን ሲጀምር አንተ ማነህ ብሎ ለጠየቁት በነቢዩ በኢሳይያስ የተጻፈው ብሎ የኢሳይያስን መጽሐፍ ጠቅሶ በሉቃስ ምዕራፍ 3 ቁጥር 5 ላይ የመጥምቁ ዮሐንስ አገልግሎት ምን እንደሆነ ሲጽፍልን አዘቅቱ ሁሉ ይሙላ፣ ተራራውና ኮረብታ ሁሉ ዝቅ ይበል፣ ጠማማውም የቀና መንገድ ይሁን፣ ሸካራውም መንገድ ትክክል ይሁን ብሎ አሁንም ጠማማው ተብሎ የተጠሩ። ስለዚህ መጥምቁ ዮሐንስ እንኳን ሲመጣ ተልእኮ ጠማማ ትውልድ ስላለ ያ ጠማማው ትውልድ ቀና ሊሆን እንዲችል መሲሁ ይህን ሊያደርግ ስላለው ለዚህ ሊያዘጋጀው እንደሆነ እንመለከታለን። ምንድነው መጥምቁ ዮሐንስ ሲመጣ የሚነግራቸው? መጥምቁ ዮሐንስ ሲያወራ እኔ የመጣሁት አሁን ሊመጣ ያለው መሲሁ ሊያደርግ ያለውን ነገር ልናገር ነው። እንደውም እንደዚህ ይላል፣ እኔ በውሃ አጠምቃችኋለሁ፣ ከእኔ በኋላ ግን የሚመጣው በመንፈስ ቅዱስና በእሳት ያጠምቃል። የመጥምቁ ዮሐንስ አገልግሎት መሲሁ ሊያደርግ ያለውን አስቀድሞ መናገር ነው። ምን ማለት ነው? ከጠማማነት ነፃ የሚያወጣው መጥምቁ ዮሐንስ። አንዳንድ ጊዜ እኔ ድሮ የማስበው መጥምቁ ዮሐንስ መሲሁ ሲመጣ ጠማማነታቸው ተወግደው እንዲጠብቁት አይደለም። ጠማማነቱንማ ማቅናት የሚችለው የእግዚአብሔር ልጅ ኢየሱስ ክርስቶስ ጌታ ብቻ ነው። እሱም ደግሞ በምንድን ነው የሚያቀናው መሰላችሁ? በጣም የሚገርም ነገር ልንገራችሁ። ይሄ corrugated sheet፣ የተጣመመ corrugated sheet ዝም ብላችሁ በመዶሻ ልታቀኑት አትችሉ። ይሄ corrugated sheet ተመልሶ መቅናት ካለበት መቅናት የሚችለው በእሳት ነው። በእሳት ብቻ ነው። መጥምቁ ዮሐንስ የሚላቸው እኔ በውሃ አጠምቃችኋለሁ፣ እኔ ለሱ ላዘጋጃችሁ እንጂ የእናንተን ወልጋዳ ልብ ማቅናት አልችልም። የእናንተን ወልጋዳ ልብ ማቅናት የሚችለው ከእኔ በኋላ የሚመጣው ነው። እሱ ደግሞ በመንፈስ ቅዱስና በእሳት በማጥመቅ ነው ማቅናት የሚችለው። ሁሉ ጊዜ አይቻልም። ይሄ corrugated sheet ብትቀጠቅጡት እንደውም የበለጠ እንደውም ሊቀደድ ሁሉ ይችላል። መቅናት የሚችለው ተፈጥሯዊ በሆነ መንገድ አይደለም። ከዛ ለየት ባለ መንገድ በእሳት በሚግልበት ጊዜ ከዛ በኋላ ነው። ክብር ለእግዚአብሔር ይሁን።
ሃሌሉያ። ስለዚህ እንደዚህ ይላቸዋል። መጥምቁ ዮሐንስም ለዚህ ነው የእስራኤል ልጆችን ሲያዘጋጅ የነበረው። ሐዋርያው ጳውሎስም ለፊልጵስዩስ አማኞች በሚጽፍላቸውበት ጊዜ እግዚአብሔር በክርስቶስ ኢየሱስ ያዳናቸው፣ በመንፈስ ቅዱስ ያጠመቃቸው ምን አይነት ሰው እንዲሆኑ እንደሆነ በፊልጵስዩስ ምዕራፍ 2 ከቁጥር 12 እና 13 ሲነግራቸው እንደዚህ ይላቸዋል። ስለዚህ ወዳጆች ሆይ፣ ሁል ጊዜ እንደታዘዙት በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁንም አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና። እንደዚህ ይላቸዋል። እኔ በእናንተ መካከል በነበርኩበት ጊዜ እንዴት ስትታዘዙ እንደነበሩ አይቻለሁ። ይሄ መታዘዛችሁ ግን እኔ ባለሁበት ጊዜ ብቻ እንዲሆን አልፈልግም። እንዲያውም እኔ ስርቅ፣ እኔ ከእናንተ መካከል ተለይቼ ሲሄድ አንድ ነገር እንዲሆን እፈልጋለሁ። መዳናችሁን በፍርሃትና በመንቀጥቀጥ እንድትፈጽሙት የራሳችሁን መዳን እፈልጋለሁ። ይህም ደግሞ የራሳችሁን መዳን ፈጽሙ በምላችሁበት ጊዜ እንዴት ነው የራሳችን መዳን የምትፈጽሙት ካልኳችሁ፣ በእናንተ ውስጥ መፈለግንም ማድረግንም የሚሰራ እግዚአብሔር ነው። አንዳንድ ጊዜ ስለዚህ ነገር እናስብና ይሄ በጣም እኔ እኮ ላደርገው አልችልም። No, no, no፣ እናንተ የምታደርጉት አይደለም። የእናንተ መዳን የሚፈጸመው፣ መዳናችሁን የምትፈጽሙት በአንድ እውቀት ነው። እሱም በእናንተ ውስጥ መፈለግንም ማድረግንም የሚሰራ እግዚአብሔር እንደሆነ ስታውቁ። ምን እያላቸው ነው? እናንተ የሚያስፈልጋችሁ ነገር እግዚአብሔር በእናንተ ሕይወት ውስጥ መፈለግንም ማድረግንም አውቃችሁ ለእግዚአብሔር ራሳችሁን submit ማድረግ ነው። ያን ጊዜ መዳናችሁን መፈጸም ትጀምራላችሁ እያለ ሲናገር እንመለከታለን። ይሄ መዳናችሁ በሚፈጸምበት ጊዜ ደግሞ ምን አይነት ሕይወት በእነሱ ሕይወት ውስጥ እንደሚመጣ ሲነግራቸው በቁጥር 14 እና 15 ላይ እንደዚህ ይላቸዋል። በመጥፎና በጠማማ ትውልድ መካከል። ይሄ ጠማማ የተባለው ቅድም ያየነው ስኮሊዮስ ተብሎ የተተረጎመው በመጥፎና፣ አሁን ደግሞ እንደውም ጠማማ ብቻ ሳይሆን መጥፎ፣ እንደውም ይሄ መጥፎ ተብሎ የተተረጎመው የግሪክ ቃል ዲያስትራፎ የሚል ቃል ሲሆን distort የሚያደርግ፣ የተወላገደ ማለት ነው። ይሄ እንደዚህ corrugated ብቻ ሳይሆን ደግሞ ውልግድግዱ በወጣ ትውልድ መካከል። ብዙ ጊዜ አይታችሁ ከሆነ ሰዎች ምን እንላለን? ምን ላድርግ? እንደዚህ አይነት እኮ ማህበረሰብ ውስጥ የምኖረው። ስለዚህ በዚህ ማህበረሰብ ውስጥ እየኖር መልካም ቀና ልሆን፣ ነውር አልባ ልሆን አልችልም። No, በመጥፎና በጠማማ ትውልድ መካከል ያለ ነቀፋና የዋሆች ነውር የሌለባችሁ የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉ ሳታስቡ ሁሉን አድርጉ። እኔ አሁን ከእናንተ በምርቅበት ጊዜ እኔ ምንም አይነት ሰበብና ምክንያት አልፈልግም። እኔ ከእናንተ ከራቅኩ በኋላ ሐዋርያው ጳውሎስ ይኸውልህ የምኖርበት ትውልድ መጥፎና ጠማማ ስለሆነ፣ ወልጋዳ ስለሆነ፣ እንደዚህ ስለሆነ እንድትሉ አልፈልግም። እንደዚህም እያላችሁ ምን ላድርግ ብላችሁ ማጉረምረም እንድትሆኑ አልፈልግም። ለምን? በእናንተ ውስጥ መፈለግንም ማድረግንም የሚሰራ እግዚአብሔር በመጥፎና በጠማማ ትውልድ መካከል ያለ ነቀፋ ነውር የሌለባችሁ የዋሆችንም አድርጎ ማኖር ይችላል። ሃሌሉያ። ለምን? ምክንያቱም በእናንተ ሕይወት ውስጥ ልዕለ ተፈጥሯዊ የሆነ ማንነት የሆነ ክርስቶስ አለና። ብዙ ጊዜ አማኞች እንደዚህ እንላለን፣ no, no፣ ከባድ ነው። ከብዙ ዓመታት በፊት አንድ ወዳጅ አለና እንደዚህ አለ። ሚኒባስ ታክሲ የሚያሽከረክር ጓደኛ ወዳጅ ነበረውና እንዴት አንተ እንደ ሌሎቹ ታደርጋለህ? አንተ በጌታ አይደለ ሲለው እንደዚህ አለው፣ እውነት እልሃለሁ መልአክም እንኳን ይህንን መሪ ቢጨመድድ ይሳሳታል አለኝ። ሁሉ ጊዜ አስብ፣ no, no፣ እንደዚህ አይነት ብዙ ሰበቦች አሉ። በቃ ብዙ ምክንያቶች አሉ እንላለን። No, no፣ ቀላል እንዳልሆነ እግዚአብሔር ያውቃል።
ነገር ግን እግዚአብሔር በእኛ ሕይወት ውስጥ መፈለግንም ማድረግን፣ እኛ ራሳችንን submit የምናደርግ ከሆነ ክርስቶስ በእኛ ሕይወት ውስጥ በጠማማና በክፉ ትውልድ መካከል ነውር የሌለብን ያለ ነቀፋ የዋሆች ምን ለምንድን ነው? ምክንያቱም መንፈስ ቅዱስ እንደዚህ ነው። ምክንያቱም በጠማማ ትውልድ መካከል የእኛን ልብ ቀጥ ማድረግ ብቻ ሳይሆን በዚህ ትውልድ መካከል ደግሞ ያለ ነውር ያለ ነቀፋ የዋሆች ሆኖ እንድንኖር ያደርገናል። ክብር ምን ማለት መሰላችሁ? እግዚአብሔር በክርስቶስ ኢየሱስ ያዳነን በዙሪያችን ካሉ ሰዎች መካከል፣ በዙሪያችን ካሉ ትውልድ መካከል የተለየ ሕይወት ሊያኖረን ነው። ምክንያቶች አሉ። እንደዚያ እናስብ። ምክንያቱም ሰይጣን ሲዋሸን በዚህ አትችልም፣ አትችልም፣ no, no, no፣ መጽሐፍ ቅዱስ ሲናገር ይቻላል። ጌታችን ኢየሱስ ክርስቶስ በእንደዚህ አይነት፣ በነገራችን ላይ ጌታ ኢየሱስ ስለዚህ ነገር ሲናገር እንደዚህ አይነት ጠማማ ትውልድ ከዚህም በፊት አልነበረም፣ ከዚህም በኋላ አይኖርም ይላል። ምን ማለት መስላችሁ? የጠማማ ትውልድ climax ጌታ ኢየሱስ ክርስቶስ የነበረበት ትውልድ ነው። ምክንያቱም በምን ታውቃለህ ብትሉኝ፣ ታውቃላችሁ፣ ምንም እንከን የሌለበትን ወስዶ ለመስቀል የቻለ ትውልድ እሱ ነው። ከዛ በፊት አልነበረም፣ ከዛም በኋላ አልነበረም። ከዛ በፊት የነበረ ትውልድ የገደሉት እግዚአብሔር የላካቸው ነቢያቶች ነው። ከዛም በኋላ የነበረው ትውልድ የላካቸው እግዚአብሔር የላካቸው መልእክተኞች ነው። በዛ ትውልድ መካከል ግን የመጨረሻ ጠማማ፣ በዛ ትውልድ መካከል ነውር የሌለበት እንከን የሌለበት ሆኖ መኖር የቻለ ክርስቶስ በእኔና በእናንተ ሕይወት ውስጥ አለ። ክብር ለእግዚአብሔር። ምን ለማድረግ በዛ መካከል ያለ ነውር ያለ ነቀፋ የዋሆች ሆነን እንድንኖር የሚያደርግ ክብር ለእግዚአብሔር ይሁን። ወገኖቼ፣ አማኞችና ቅዱሳን ይህን ነገር ማየት ስንችል ሕይወታችን የተለየ ያደርጋል። ነገር ግን እኛ አሁን እንደ ምክንያት ነው የምናቀርበው። ይሄን እኮ no, no፣ አይደለም። አንዱም ምክንያት አንዱም ሰበብ ውሃ አያነሳም። አንዱም ሰበብ አያነሳም። ሰይጣን ይላል no, no, no፣ አንተ በዚህ መካከል ሊሆን አይቻልም። ውሸቱን ውሸቱን። ሐዋርያ ጳውሎስ የሚጽፍላቸው እንደሱ ነው። በዚህ ትውልድ መካከል ላይ ያለ ነውር እንደ የዋሆች እንደገና ደግሞ እንከን የሌለባችሁ እንድትሆኑ ማድረግ ይችላል ይላል። ክብር ለእግዚአብሔር ይሁን። ሐዋርያ ጴጥሮስም ስለዚህ አስመልክቶ ይህ ሕይወት በእኛ ሲሆን በመንፈስ ቅዱስ በምንጠመቅበት ጊዜ ኃይልን የለበሰ ልዕለ ተፈጥሯዊ ሕይወት በምንኖርበት ጊዜ በአንደኛ ጴጥሮስ መጽሐፍ ምዕራፍ 2 ቁጥር 18 ላይ እንደዚህ ይላቸዋል። ሎሌዎች ሆይ ይላቸዋል። ባሪያዎች ሆይ እንደዚህ ይላቸዋል። ሎሌዎች ሆይ ለበጎዎችና ለገሮች ጌቶቻችሁ ብቻ ሳይሆን ለጠማሞቹም ደግሞ በፍርሃት ሁሉ ተገዙ ይላቸዋል። በጣም የሚገርም ነው። ለጥሩ ሰው መገዛት በጣም ቀላል፣ ለጥሩ አሰሪ፣ ለጥሩ ጌታ መገዛት በጣም ይቀላል። ነገር ግን ሲላቸው እንደዚህ ነው እንዳይመስላችሁ፣ በእናንተ ሕይወት ውስጥ ክርስቶስ ሲኖር፣ በእናንተ ሕይወት ውስጥ በመንፈስ ቅዱስ ተጠምቃችሁ ኃይልን በምትለብሱበት ጊዜ even ለጠማሞቹ ምን ማለት መሰላችሁ? አንድ ነገር አሰርተው እንደገና ደግሞ የማያመሰግኑ፣ ይህ ደግሞ ሰራው ልትል ነው የሚሉ፣ የሚያጣጥሉ፣ የሚያናንቁ ለእነሱ እንኳን መገዛትን ትችላላችሁ። ክብር ለእግዚአብሔር ይሁን። ልዕለ ተፈጥሯዊ የሆነውን ክርስቶስ በእኛ ሕይወት ውስጥ በሚገለጥበት ጊዜ ወገኖቼ የኔና የእናንተ ሰበቦች ሁሉ ውሃ እንዳያነሱ ያደርጋቸዋል። ክብር ለእግዚአብሔር። ምንም ምክንያት ምንም ሰበብ ቦታ አይገባው። ሁሉም ህይወታችን ምን ይሆናል መሰላችሁ? የልዕለ ተፈጥሯዊ የሆነ ህይወት ተገልጦ ይታያል። ሐዋርያው ጳውሎስ፣ ሐዋርያ ጴጥሮስ ቅድም ባነበብነው በሐዋርያት ሥራ ምዕራፍ 2 ላይ ከዚህ ጠማማ ትውልድ ነው። ምን ማለት ነው? ያ ትውልድ የሚያስበው እንደዚህ ስለሆነ ዙሪያን survive የምታደርገው crook ስለሆን አንተም crook ስትሆን፣ ውሸት። አንዳንድ ጊዜ አንዳንድ ሰዎች ይሉናል፣ no, no, no፣ እንደዚህማ አትችልም፣ እንደዚህ እሾሁን በሾህ የአጋንንት ትምህርት ነው። ጌታ ኢየሱስ ክርስቶስ እንደሱ አይደለም ያለው። ምን ነው የምንፈልገው? በዚህ ትውልድ መካከል ላይ እንዴት ነው የሚቻለው? ይቻላል።
የእግዚአብሔር ቃል ይቻላል። ለምን? በእኛ ሕይወት ውስጥ የእግዚአብሔር በመንፈስ ቅዱስ ተጠምቀን በመንፈስ ቅዱስን ኃይል ለብሰን በምንወጣበት ጊዜ እነሱን እንዳንመስል ያደርገናል። ወገኖች፣ ዛሬ ዓለም እሾሁን በእሾህ የሚያደርግ ሰው impress አያደርገው። እንደውም የተለመደ ነው፣ የተለመደ ነው። አገሮች ራሳቸው እየተጠባበቁ ነው። እባብ ለእባብ ካብ ለካብ ነው የሚኖሩት። Trust የለም። አይታችኋል። አሁን በሩሲያና በዩክሬን መካከል የሚደረገው ጦርነት ያለ መተማመን እባብ ለእባብ ካብ ለካብ ነው። ምዕራባውያን እኛ ዩክሬን ኔቶ አባል የምትሆን እኛ ሩሲያን እዝች ጋር ከደረሳችሁ በኋላ በጭራሽ አትታመኑ። ዓለም በዚህ principle ነው የሚኖረው። በሙሉ ተረቶቻችን ምኖች ታስቡት ሰው ማመን ቀብሮ ነው። ከቀበርከው በኋላ ስለ እምነት እኮ አያስፈልግም። በቃ እንደሱ አይደለም፣ እንደሱ አይደለም። ክብር ለእግዚአብሔር ይሁን። ልዕለ ተፈጥሯዊ ሕይወት በሚኖረን ጊዜ የሚገርም ነው። እኔ ይገርመኛል። ጌታ ኢየሱስ ክርስቶስ ይሁዳ ከሚሰበሰበው ሌሎች ሰዎች የኢየሱስ ክርስቶስን አገልግሎት ለመደገፍ ከሚሰጡት እንደሚሰርቅ እያወቀ አንድም ጊዜ ጌታ ኢየሱስ threat እንዳልሆነ፣ አንድ ጊዜ ሌላ ሰው እኮ የሚያደርገው ይህን አወቀ አይደለ? በደቀ መዛሙርት መካከል እግዚአብሔር እንደዚህ ይላል፣ አንድ ሌባ አለ ማለት ይችላል አላለም። ይህ ሁሉ እንደሚሰርቅ ያውቅ ነበር። ያቺ ሴት ለጌታ ለኢየሱስ ክርስቶስ የአልባስጥሮስ ሽቶ ባፈሰሰችበት ጊዜ ዮሐንስ በኋላ እኮ ነው በመንፈስ ቅዱስ በርቶለት ነው ኢየሱስ ይሁዳ ይሰርቅ እንደነበር ያውቅ ነበር። አንድም ሰው አያውቅም። ለማንም ሰው አልተነፈሰም። በጠማማ ትውልድ መካከል ያለ ነውር ነቀፌታ የሌለበት የዋህ ሆኖ መኖር የቻለው ክርስቶስ በእኔና በእናንተ ሕይወት መኖር። ይህ ግን የሚሆነው እኔና እናንተ በመንፈስ ቅዱስ ተጠምቀን የመንፈስ ቅዱስን ኃይል ለብሰን በዚህ ሕይወት በምንኖርበት ጊዜ ነው። ክብር ለእግዚአብሔር። ያን ጊዜ ሕይወታችን የተለየ ያደርገዋል። ሐዋርያ ጳውሎስ እንደዚህ አይነት ነገር ይጽፍላቸዋል። እንደዚህ በመንፈስ ቅዱስ ተጠምቀው የመንፈስ ቅዱስ ኃይል ለብሰው መኖር ያለበሱ ነገር ግን መምሰል ስለሚፈልጉ አገልጋዮች በሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 13 ጀምሮ ሲጽፍ እንደዚህ ይላቸዋል። እንደነዚህ ያሉ ሰዎች የክርስቶስ ሐዋርያ እንዲመስሉ ራሳቸውን እየለወጡ ውሸተኛ ሐዋርያትና ተንኮለኛ ሰራተኞች ናቸው። ይህም ድንቅ አይደለም፣ ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣልና። እንዲህ አገልጋዮች ደግሞ የጽድቅ አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸው እንደ ስራቸው ይሆናል። እውነተኛ ሐዋርያት ልዕለ ተፈጥሯዊ ሕይወት እየኖሩ እያገለገሉ በሚያዩበት ጊዜ እንደነሱ እንዳይሆኑ በዛ መንገድ ሕይወት ውስጥ ማለፍ አይፈልጉም። ስለዚህ ምን ያደርጉ? Pretend የሚያደርጉ የሚመስሉ። በዚህ ክፍል ላይ ተንኮለኞች ብሎ ሐዋርያ ጳውሎስ ተንኮለኞች ብሎ የሚጠቅሰኝ የተረጎመው የግሪክ ቃል ዶሊዮስ የሚል ቃል ሲሆን ዶሊዮስ ማለት ዶሎስ ከሚለው ቃል ወይም በእንግሊዝኛ to decoy ማስመሰል። በአሁን በዓለማችን ላይ ኮሜዲያን የመሪዎች ድምፅ ያስመስላሉ፣ የታዋቂ ሰዎች ድምፅ ያስመስሉና ልክ በእንደዛ accent ይናገራሉ። ነገር ግን አይደለም። በሐዋርያ ጳውሎስ የሚጽፍላቸው እንደነዚህ አይነት አገልጋዮች እውነተኛ ሐዋርያቶቹን pretend ያደርጋሉ፣ እንደነሱ ይናገራሉ፣ እንደነሱ ይመስላሉ፣ ግን አይደሉም። ያ የኔና እናንተ በሐዋርያት ሕይወት የተገለጠው የመንፈስ ቅዱስ ኃይል በእነሱ ሕይወት ውስጥ የለም። ማስመሰል ይፈልጋሉ። አይታችሁ ከሆነ እንደ ማስመሰል ቀላል ነገር የለም። ብዙ ኮሜዲያን አሉ። መልካቸውን ባታዩ ድምጻቸው ሲሰሙ አንዳንዶቹ ኃይሌ ገብረስላሴን ይመስላሉ፣ ግን ኃይሌን አይደሉም። ኃይሌ የሄደበትን መንገድ መሄድ አይፈልጉም። ድምፁን ብቻ ኮፒ ማድረግ የሚፈልጉት። ሐዋርያ ጳውሎስ ሲጽፍላቸው እንደነዚህ አይነት አገልጋዮች አሉ። በጭራሽ እውነተኛውን የክርስቶስን ሕይወት አይገልጹትም። ምክንያቱም በዛ ሕይወት ውስጥ በመንፈስ ቅዱስ አልተጠመቁም፣ የመንፈስ ቅዱስ ኃይል አልለበሱም። ነገር ግን ውጫዊውን ነገር ነው የሚመስል። ይህን የሚመስል ሰዎችን ምን ማድረግ ነው? ማስገረም፣ ማስደነቅ ነው የሚፈልጉት። እንዲህ አይነት አገልጋዮች አሉ። ይሄ አይገርምም። ሰይጣን ራሱ ወደ ሰዎች በሚመጣበት ጊዜ ጭራቅ መስሎ፣ አስፈሪ መስሎ፣ እኔ ሰይጣን ነኝ፣ እኔ ሉሲፈር ነኝ ብሎ እንደማይመጣ ሁሉ እነዚህም አገልጋዮች ወደ እናንተ ሲመጡ እኔ ሐሰተኛ ሐዋርያ ነኝ፣ እኔ ሐሰተኛ ነቢይ ነኝ፣ እኔ ሐሰተኛ አገልጋይ ነኝ ብሎ አይመጡ። እውነተኛዎቹን መስለው ይመጣሉ። ነገር ግን ፍጻሜያቸው ግን እንደዛ አይሆንም። ምክንያቱም ያ ማንነት በእነሱ ሕይወት ውስጥ የለም። ሁላችሁም እንደምታውቁት አሁን ባለንበት ጊዜ ውስጥ ብዙ ሰዎች አስመሳዮች ሆነው የክርስቶስን ቤተ ክርስቲያን እያሰደቡ ይገኛሉ። እኔ እንደዚህ ነኝ፣ የተለያየ አይነት title ይወስዳሉ። ነገር ግን አሁን የምንለው በጠማማ ትውልድ መካከል ያለውን የዋሆች ነቀፌታ የሌላቸው ሕይወት ሆነው መኖር ለምን? ያንን ሕይወት አልተካፈሉምና። ወገኖቼ፣ አንዳንድ ሰዎች በይህን ነገር ያዩና እንዴት እነዚህ ክርስቲያኖች፣ no, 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 no፣ አይደሉም፣ እነዚህ አስመሳዮች ናቸው። በጣም የሚገርማችሁ በመጀመሪያው ክፍለ ዘመን ቤተ ክርስቲያን እንኳን ነበሩ። ስለዚህ ዛሬ መኖራቸው ሊያስገርመን አይገባም። እንደውም ሐዋርያ ጳውሎስ ሲጽፍላቸው እንደውም እውነተኞቹ እንዲገለጡ ይሄ ሊሆን ግድ ነው ይላቸዋል። ምክንያቱም ታውቃላችሁ፣ አንድ ጊዜ እንደዚህ ሆነ። ሙሴ እግዚአብሔር ተናግሮት ወደ እስራኤል ልጆች ልኮት እግዚአብሔር እንደተናገረ በምን እናውቃለን ሲሉት እጁ እንደዚህ በሚመለከትበት ጊዜ እጁ ነጭ ሆና ወጣች። ከዛ ሲመልሳት ተመለሰች። ከዛ በትሩን ሲጥላት እባብ ሆነች፣ ይዛ ደም ሆነች። ከዛ በኋላ አስማተኞችም እንደሱ አደረጉ፣ በፈርዖን ፊት አደረጉ፣ አስመሰሉ። ፈርዖን ይኸው አለ። ነገር ግን አንድ የተለየ ነገር ሆነ አለ። የሙሴ በትር፣ አስማተኞቹ በትራቸውን ጣሉ፣ እባብ ሆኑ። ከዛ በኋላ ግን አንድ ነገር እግዚአብሔር ያደረገ፣ የሙሴ በትር ግን የአስማተኞችን፣ የሙሴ በትር ወደ እባብ የተቀየረችው ግን የአስማተኞችን ሁሉ ዋጠ። ከዛ ሙሴ ሲያነሳት የሙሴ በትር ሆነች። እግዚአብሔር እውነተኛው ከውሸተኛው በእንደዚህ ነው የሚለየው። ክብር ለእግዚአብሔር ይሁን። አንድ ጊዜ ጌታ ኢየሱስ አንድ ነገር ነገራቸው። እንደዚህ ሆነ አለ። አንድ ገበሬ እርሻ ውስጥ ስንዴ ዘራ። ከዛ በኋላ ተኝቶ ሳለ ጠላት መጣና እንክርዳድ ዘራ። ከዛ በኋላ ሲነሳ አገልጋዮቹ መጡና በዚህ ማሳ ውስጥ ስንዴ አልዘራህም? አዎ ዘርቻለሁ። ታዲያ ይህ እንክርዳድ ከየት መጣ? ጠላት ዘራ አለ። በቃ እንንቀለው ሲል አትንቀለው አለ። እስከ መኸር ድረስ ይሂድ አለ። መኸር ላይ ሲመጣ ግን እንክርዳድና ስንዴ በፍሬያቸው ይለያሉ። ሐዋርያ ጳውሎስ የሚጽፈው እንደሱ ነው። አንዳንድ ሰዎች ለጥቂት ጊዜ ሊያምታቱ ይችላሉ። ነገር ግን ከጥቂት ጊዜ በኋላ እውነተኛው በውስጣቸው ያለው ጠማማ ተንኮለኝነታቸው፣ አስመሳይነታቸው ይወጣል። እነዚህ ሰዎች መጥተው እንደዚህ እንደዚህ፣ ጥቂት ጊዜ ስጡት። ጥቂት ጊዜ፣ ከጥቂት ጊዜ በኋላ ይኸውላችሁ አስመስሎ መኖር ጥቂት መኖር ይቻላል። ሁል ጊዜ ግን እያስመሰሉ መኖር አይቻልም። እውነተኛ ሕይወት ግን፣ ነገር ግን በመንፈስ ቅዱስ የተጠመቀ የመንፈስን ኃይል የለበሰ ሕይወት ግን ሁል ጊዜ ያንን ሕይወት መኖር ይፈልጋል። እኔ ሁል ቀን እንደዚህ የምለው እሱ ነው። ሕይወታችን consistent ካልሆነ፣ ሕይወታችን አንድ ቀን ላይ ታች ከሆነ፣ እውነቴን ነው የምላችሁ ያ እውነተኛ በመንፈስ ቅዱስ የተጠመቀ የመንፈስ ቅዱስን ኃይል የለበሰ ሕይወት አይደለም። አንዳንድ ሰዎች አንዳንድ ጊዜ ስታገኟቸው በቃ የተለየ ይሆናሉ፣ መልአክ ይሆናሉ፣ የተለየ ይሆናሉ። No, no፣ ጊዜ እውነተኛ ሕይወት consistent ነው። ክብር ለእግዚአብሔር። በሁኔታዎች affect አይሆንም፣ በነገሮች affect አይሆንም። እግዚአብሔር በመንፈስ ቅዱስ እንድንጠመቅ የመንፈስን ኃይል እንድንለብስ የሚፈልገው ሕይወታችን ዘለቄታዊ፣ ቋሚ በሆነ፣ ቀጣይነት በሆነበት መንገድ እንዲገለጥ ነው። ክብር ለእግዚአብሔር። አለበዛ አንድ ጊዜ እንደዚህ እንደዚህ የሚል እውነቴን ነው የምላችሁ የአስመሳይነት ሕይወት ነው። በጭራሽ አንዳንድ ሰዎች ሕይወት መድረክ ላይ ሲወጡ ሌላ ይሆናሉ። ይኸውላችሁ ሁሉ ጊዜ ሕይወታችን በመንፈስ ቅዱስ የተጠመቀ፣ የመንፈስ ቅዱስን ኃይል የለበሰ transform የሆነ ሕይወት እዚህም ስታገኙት፣ መንገድም ላይ ስታገኙት፣ ስራ ቦታ ስታገኙት፣ ታክሲ መጠበቂያ ስታገኙት ያ ሕይወት consistent ነው እንጂ አምልኮ ላይ እንደ መልአክ አምልኮ ከዛ ሲወጣ ሌላ ከሆነ፣ ጌታ ኢየሱስ ክርስቶስ ከአባቱ ዘንድ ተቀብሎ ያፈሰሰው መንፈስ፣ ወንድሞቼና እህቶቼ፣ ለአምልኮ በምንሰበሰብበት ጊዜ የተለየ የሚያደርግ፣ ስንወጣ ደግሞ አውሬ የሚያደርግ አይደለም። በእኛ ሀገር አሁን already ይሄ ነገር ተገልጧል። በፊት ግን እንዲህ አልነበረም። በፊት አልነበረም። አሁን ግን እንደሱ ሆኗል። አንዳንድ ጉባኤ ሄዳችሁ አብራችሁ አጠገባችሁ ሆናችሁ በአምልኮ በመዝሙር አምልኮ ጊዜ ሰው ደግሞ ይሄማ የተለየ ነው ያላችሁት ሰው በምትወጡበት ጊዜ ረግጧችሁ ሲሄድ ይቅርታ እንኳን ለመጠየቅ አለመቻል በምታስቡበት ጊዜ ያ እውነተኛ ሕይወት አይደለም። እግዚአብሔር በጌታ በኢየሱስ ክርስቶስ ያዳነን በመንፈስ ቅዱስም ሊያጠምቀንና ኃይሉን ሊያለብሰን የፈለገው ሕይወታችን ልዕለ ተፈጥሯዊ የሆነ ሕይወት እንዲሆን ነው። ክብር ለእግዚአብሔር ይሁን። ለዚህ ጥሩ ምሳሌ ከሚሆኑ ሰዎች መካከል አንዱ እስጢፋኖስ ነው። እስጢፋኖስ የህይወቱ transformation፣ ሐዋርያት እኮ ምግብ እንዲያገለግሉ ዲያቆናት እንዲሆኑ ከሾሙት ከሰባቱ አንዱ መካከል ነው። እሱ ግን ህይወቱ በጣም የሚገርማችሁ ለዲቁና አገልግሎት ሲጠቀስ በመንፈስ ቅዱስ የተሞላ የሚል አንዱ criteria ነበር። የእሱ ህይወት ግን የተለየ ከሚያደርገው ነገር አንዱ ወገኖቼ እሱ ስለ ክርስቶስ በትክክል ስለተናገረ አንዳች ክፉ ነገር ከአፉ አልወጣም። በሐዋርያት ሥራ መጽሐፍ ምዕራፍ 6 እና ምዕራፍ 7 በምትመለከቱበት ጊዜ፣ ነገር ግን እነሱ የተናገረው ነገር በእነሱ ውስጥ ያለውን አውሬነት፣ ክፉነት፣ ጠማማነት ስለገለጠ ድንጋዮች አንስተው ታውቃላችሁ እንዳይሰሙ ጆሮአቸውን ደፍነው፣ እኔ ይገርመኛል እንዴት እንደሆነ ጆሮአቸውን ደፍነው ድንጋይ አንስተው እንዴት እንደሄዱ አላውቅም። ነገር ግን ሄዱና ይወግሩት ጀመረ ይላል። ታውቃላችሁ ይህን እያደረጉበት አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ምንድን ነው እንደዚህ ያደረገው? በዚህ ጠማማ ትውልድ መካከል እየወገሩት እናንተ እኔን ትወግራላችሁ እግዚአብሔር ይውገራችሁ ያላስባለው ምንድን ነው? ምክንያቱም በመንፈስ ቅዱስ ተጠምቆ ኃይልን ለብሶ ነበርና። ክብር ለእግዚአብሔር። ጌታ ሆይ መንፈሴን በእጆችህ አደራ እኖራለሁ ሲል ከአፉ አንድም ጠማማ ቃል አልወጣም። እኛ አንዳንድ ጊዜ ምክንያቶች እናቀርባለን። ታዲያ ምን ላድርግ? እንደዚህ አለችኝ፣ እንደዚህ አልኳት፣ እንደዚህ አደረገኝ፣ እንደዚህ ታዲያ እኔ ዝም ልል? No, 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 no። ወንድሞቼና እህቶቼ፣ ልዕለ ተፈጥሯዊ የሆነው የክርስቶስ ማንነት፣ ክብር ለእግዚአብሔር ይሁን። እንደዚህ አይነት ህይወት even ክፉ ለሚያደርጉን እንኳን መልካምን ማድረግ እንድንመልስ ያደርጋል። የሚገርም ተአምራት ነው። ባዚ አሁን የምላችሁ ነገር theoretical, very practical ነው። አሁን በመጽሐፍ ቃል የምጠቅስላችሁ እውነተኛ ሊኖር የሚችል ህይወት ነው። እኛ እና እናንተ ይህንን ህይወት እንደተሰጠን አውቀን ልንኖር ያስፈልጋል። ስለዚህ ያን ጊዜ ምክንያቶች ሁሉ አይኖሩንም። የምንደረድራቸው ሰበቦች አይኖሩንም። በአስቸጋሪ ሁኔታዎች ሁሉ ውስጥ፣ ምክንያቱም በውስጣችን ያለው የመንፈስ ቅዱስ የተጠመቅንበት የመንፈስ ቅዱስ ኃይል የተለየ ህይወት እንድንኖር ያደርገናል። የሐዋርያት ሥራ መጽሐፍ በምትመለከቱበት ጊዜ record ያደረገው የጻፈልን ነገር እንደዚህ አይነት ተአምራታዊ ህይወት ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ህይወታችን እንደዚህ ሁላችሁ ጌታ ኢየሱስ ሲናገር፣ ሐዋርያ ጳውሎስ በሚጽፍበት ጊዜ ክፉን በመልካም አሸንፉ እንጂ በክፉ አትሸነፉ። በጣም ትዲያ ነገር እንዴት ይቻላል? ጌታ ኢየሱስ ክርስቶስ አንዱን ጎንን ለሚመታ ሌላውን አዙርለት ሲል የማይቻል ህይወት አለ። የሚቻለው በመንፈስ ቅዱስ በመጠመቅና የመንፈስን ኃይል በመልበስ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እንደዚህ አይነት ህይወት እንድንኖር ተጠርተናል። እነዚያ ሰዎች ከጠማማ ትውልድ ዳኑ የሚላቸው እናንተ ይህንን የመንፈስ ቅዱስ ስጦታ በምትቀበሉበት ጊዜ እነሱ እንዳደረጉት እናንተ ማድረግ ታቆማላችሁ። እነሱ እንደመለሱ መመለስ ታቆማላችሁ። ህይወታችሁ የእግዚአብሔር ልጅ ክርስቶስን የሚያንጸባርቅ ይሆናል። ዓለም ንገራችሁ፣ በመዝሙራችን በስብከታችን አይደለም impress የሚሆነው። ዓለም impress የሚያደርገው የህይወታችን quality። ያ ህይወታችን ማንንም ሰው ቆም ብሎ እንዲያስብ ያደርገዋል። እያንዳንዳችን ማንም impress ዛሬ ድረስ የጌታ የኢየሱስ ክርስቶስን ስም የማያምነው ትውልድ እንኳን።
ይመስላችኋል እንዴ? ሙስሊሞች እንኳን በመጽሐፋቸው ስለ ኢሳ የጻፉት ካለ ምክንያት አይደለም፣ ነውር አልባ ሕይወት ስለኖረ ነው። ማንም ሊከራከረው አይችልም። ክብር ለእግዚአብሔር ይሁን። Historians ሁሉ ስለ እርሱ ይመሰክራሉ። እሱ ክርስቶስ በእያንዳንዳችን ሕይወት ውስጥ በመንፈስ ቅዱስ ተጠምቀን ኃይልን ለብሰን እንድንገለጥ ይፈልጋል። ክብር ለእግዚአብሔር ይሁን። ለዚህ ተጠርተናል። እግዚአብሔር የተመሰገነ ይሁን። ምን ማለት መሰላችሁ? እግዚአብሔር በክርስቶስ ለእኛ ያዘጋጀልን የሕይወት ክብር ከምናስበው፣ ከምንጠብቀው፣ ከምንገምተው በላይ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔር እናመሰግናለን። ከኔ ጋር አብረን እንጸልያለን። ሃሌሉያ። እግዚአብሔር አባታችንና አምላካችን ሆይ፣ በዚህ ምሽት ስለላክልን የእውነት ቃል ስምህ ይባረክ። ጌታችንና አባታችን እግዚአብሔር ሆይ፣ መጽሐፍ እንደሚናገር ቃልህ ተገኝቷል። አቤቱ የሰራዊት ጌታ ሆይ፣ ሐሴትና የልብ ደስታ ሆነኝ እንደሚል ጌታችንና አባታችን እግዚአብሔር ሆይ፣ ስለዚህ ሁሉ እንባርክሃለን፣ እናመሰግንሃለን። ለካ ያዳንከን፣ በቅዱስ አጠራርም የጠራኸን፣ ደግሞ ከአባትህ ተቀብለህ ጌታ ሆይ መንፈስን ያፈሰስከው፣ አቤቱ ጌታ እግዚአብሔር ሆይ፣ freaky እንድንሆን ሳይሆን ይህንን የክርስቶስን ልዕለ ተፈጥሯዊ ማንነት እንድንገልጥ ስለሆነ ስምህ ይባረክ። አባታችንና አምላካችን ሆይ፣ እኛ በእኛ ውስጥ መፈለግንም ማድረግንም የምትሰራ አንተ እንደሆነ አውቀን በሁሉ ነገር ራሳችንን እንድንሰጥ እርዳን። ሕይወታችን ጌታ እግዚአብሔር ሆይ እንዲሁ የተዘበራረቀ ከፍና ዝቅ ያለው ሳይሆን consistent የሆነ ሕይወት እንዲሆን እንድትረዳን እንጸልያለን። ስለ ሁሉም ስምህ ብሩክ ይሁን። እናከብርሃለን፣ እናመሰግናለን። ከፍ ከፍ እንበል። በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን። ክብር ለእግዚአብሔር ይሁን። ወንድማችን ከጸጋው ጋር እግዚአብሔርን በመዝሙር እናመልካለን። ከዛ በኋላ ደግሞ አብረን እንጸልያለን። ክብር ለእግዚአብሔር ይሁን።